ሰላም ጤና ይስጥልኝ። ዶክተር ሰይፈ እባላለሁ። ማዲያት የመጎሳቆል ምልክት አይደለም። ኑሮ የተመቻቸለትም ሰው ላይ ማዲያት ሊከሰት ይችላል። ማዲያት ስላለ ብቻ ሕክምና ማድረግ ግዴታ ነው ማለት አይደለም። የታካሚው ምርጫ ካልሆነ በስተቀር ማዲያት መኖሩ ምንም አይነት የጤና ችግርን አያስከትልም። የጨጓራ በሽታ ማዲያትን አያስከትልም። ነገር ግን አንዳንድ ከሆርሞን መዛባት ጋር የተገናኙ የውስጥ ችግሮች ማዲያት ያለባቸው አንዳንድ ሰዎች ላይ ሊከሰቱ ይችላሉ። ከልክ ያለፈ የህይወት ጫና አንዳንድ ሰዎች ላይ ማዲያትን የማባባስ አቅም አለው። ነገር ግን የህይወት ጫና ያለበት ሰው ሁሉ ማዲያት ይመጣበታል ማለት አይደለም። በሕክምና ማዲያትን ማጥፋት ይቻላል። ማዲያቱ ተመልሶ የሚመጣ ከሆነ ሕክምናው ረዘም ላለ ጊዜ መቀጠል አለበት። ማዲያትን ለማጥፋት ተብለው በቤት የሚዘጋጁ ውህዶች አንዳንድ ጊዜ ማዲያቱንም ሊያብሱት ሁሉ ይችላሉ። ደረቅና ቶሎ የሚቆጣ ቆዳ ያላቸው ሰዎች በቂ ጥንቃቄ ካላደረጉ በስተቀር በጊዜ ሂደት ማዲያት ሊፈጠርባቸው ይችላል። ማዲያት ያለበት ሰው ምን አይነት ምርመራና ምን አይነት ሕክምና ያስፈልገዋል? በዚህ ቪዲዮ ላይ የማዲያት ሕክምናን በተመለከተ አጠር አድርጌ ለእናንተ አደርሳለሁ። አዲስ ቪዲዮ እንደለቀኩኝ ለአንድ ሰዓት ያህል በ comment ላይ ለሚጠየቁ ጥያቄዎች ወዲያውኑ ምላሽ እሰጣለሁ። በዚህ ቪዲዮ ላይ ያላችሁን ጥያቄ በ comment ላይ አስቀምጡልኝ። ለዚህ ቻናል አዲስ ከሆናችሁ ደግሞ subscribe ማድረግ እንዳትረሱ። አብራችሁኝ ቆዩ። ለማዲያት የሚሰጠው ሕክምና እንደ ታካሚው የቆዳ ይዘትና እንደወጣው የማዲያት አይነት የተለያየ አይነት ጊዜ ሊወስድ ይችላል። በአግባቡ ያልታከመ ማዲያት ወይ እየባሰ ይሄዳል ወይም ደግሞ እየተመላለሰ ሊያስቸግር ይችላል። አንዳንድ የማዲያት አይነት ደግሞ አግባብ ያለው ሕክምና እንኳን ተደርጎ እየተመላለሰ ሊያስቸግር ወይም ደግሞ ፈጽሞ የማይጠፋም አይነት ሊሆን ይችላል። በተለያዩ social media ዎች ላይ ማዲያትን ለማጥፋት ተብለው የሚተዋወቁ ክሬሞች አብዛኞቹ የሐኪም ትዕዛዝና ክትትልን የሚፈልጉ ናቸው። መጠናቸውና አጠቃቀማቸው በሐኪም ትዕዛዝ ካልተገደበ ከጥቅማቸው ይልቅ የጎንዮሽ ጉዳታቸው ያመዝናል። እነዚህን ክሬሞች የሚጠቀሙ ሰዎች አንዳንዶቹ በአጭር ጊዜ ውስጥ ለውጥ ያዩና ከተወሰነ ጊዜ በኋላ ማዲያቱ ብሶባቸው ይገኛል። አንዳንዶቹ ደግሞ ማዲያቱ ሳይጠፋ ጭራሽ ለባሰ የቆዳ ጥቁረት ይጋለጣሉ። ማዲያት የተለየ የቆዳ እንክብካቤን የሚፈልግ ችግር ነው። ትንሽም እንኳን ቁጣ በቦታው ላይ ከተፈጠረ ማዲያቱ እየባሰ ይሄዳል እንጂ የመቀነስ አዝማሚያን አያሳይም። ማዲያት በወጣበት የቆዳ ደረጃ መሰረት በሶስት ይከፈላል። ከቆዳ ላይ ያለ፣ ከቆዳ ስር ያለ ወይም ደግሞ ሁለቱንም የቆዳ ደረጃዎች የያዘ ሊሆን ይችላል። ከቆዳ ላይ ያለ ማዲያት የማያስቸግርና በቀላሉ የሚጠፋ ማዲያት ነው። ከቆዳ ስርና ወይም ደግሞ ሁለቱንም የቆዳ ደረጃዎች የያዘ ማዲያት ከሆነ ደግሞ እየተመላለሰ ሊያስቸግርና ለማጥፋት ረዘም ያለ ክትትልን ሊወስድ ይችላል። ምናልባት አስተውላችሁ ከሆነ አብዛኛውን ጊዜ ማዲያት ሲወጣ የሚታየው ከወንዶች ይልቅ በሴቶች ላይ ነው። ያ ብቻ አይደለም። ማዲያት በሴቶች ላይ ሲወጣ ደግሞ አብዛኛውን ጊዜ ከእርግዝና ጋር በተያያዘ መልኩ ነው። ይህ የሚሆንበት ምክንያት አንድ ሴት በምታረግዝበት ወቅት ልጁን ለማሳደግ የምታመነጨው ሆርሞን ስለሚጨምር ነው። እርግዝናን ተከትሎ የሚወጣ ማዲያት አብዛኛውን ጊዜ ከ8 ወር ወይም ከአንድ ዓመት በኋላ በራሱ ሊጠፋ ይችላል። አንዳንዴ ቀጣይነት ያለውና በጊዜው የማይጠፋ ከሆነ ደግሞ እንደ ቆዳው አይነትና እንደ ማዲያቱ ደረጃ ሕክምና ይደረጋል። በተመሳሳይ መልኩ የሆርሞን ይዘት ያለውን የእርግዝና መከላከያ የሚጠቀሙ አንዳንድ ሴቶች ላይ ማዲያት ሊከሰት ይችላል። ይህ በሚሆንበት ጊዜ የእርግዝና መከላከያ መድኃኒቱን በሌላ ሆርሞን በማይዝ የእርግዝና መከላከያ መድኃኒት በመቀየር ለማዲያቱ ተገቢውን ሕክምና ማድረግ ይቻላል። ማዲያት በዘር ሊተላለፍ ይችላል። በወላጆች ላይ ማዲያት ከነበረ በልጆችም ላይ ማዲያት የመከሰት የተወሰነ እድል አለው። ከዛ ውጪ ማዲያትን ሊያባብስና በዋነኝነት ማዲያትን ሊያስከትል የሚችለው ከልክ ላለፈ የፀሐይ ጨረር ተጋላጭ በሚኮንበት ጊዜ ነው። ሌላው ነገር ደግሞ የታይሮይድ ሆርሞን መዛባት የሚታይባቸው አንዳንድ ሰዎች ላይ ማዲያት ሊከሰትባቸው ይችላል። ወይም ደግሞ ማዲያት ያለባቸው አንዳንድ ሰዎች ላይ የታይሮይድ ሆርሞን መዛባት ሊታይባቸው ይችላል። ይህ አይነቱ ሁኔታ በሚያጋጥምበት ጊዜ የታይሮይድ ምርመራ ተደርጎ አግባብ ያለው ሕክምና እየተሰጠ የማዲያቱ ክትትል ይደረጋል። በተፈጥሮ ቆዳቸው በቀላሉና በተደጋጋሚ ጊዜ እየተቆጣ የሚያስቸግራቸው ሰዎች በቂ ጥንቃቄ ካላደረጉ በስተቀር በቆይታ ቆዳው እየጠቆረ ሊሄድና ማዲያትን ሊያስከትልባቸው ይችላል። በተለይ አንዳንድ ፊትን የሚያቀሉና በድብቅ መድኃኒት እየተጨመረባቸው ለገበያ የሚቀርቡ ክሬሞች አሉ። ምናልባት ካስታወሳችሁ ከዚህ ቀደም ስለእነዚህ ክሬሞች ሰፋ ያለ መረጃ አቅርቤያለሁ። ታዲያ እነዚህን ፊትን የሚያቀሉ ክሬሞች ረዘም ላለ ጊዜ የሚጠቀሙ ሰዎች በጊዜ ሂደት ቆዳቸው እየሳሳ ይሄዳል። ቅባቶቹን ሲያቆሟቸው ደግሞ ቆዳው በቀላሉ የሚቆጣ ይሆናል። አንድ ሰሞን ቆዳቸው ፍክት ብሎ የሚታይ ሰዎች ከጊዜ በኋላ ቆዳቸው ጥቁረትን ተላብሶ ይገኛል። ታዲያ በዚህ መንገድ የሚመጣ ማዲያትም ሆነ የቆዳ ጥቁረት ሲኖር ወደ ነበረበት ለመመለስ ረዘም ያለ ክትትልን ይፈልጋል። አንዳንዱ ጥቁረት ደግሞ እንደውም ፈጽሞ የማይጠፋም ሊሆን ይችላል። ታዲያ አንድ ሰው ማዲያት ከወጣበት ምን ማድረግ አለበት?
በእርግዝና ምክንያት የወጣ ማዲያት ከሆነ አብዛኛውን ጊዜ ከወሊድ በኋላ በራሱ የመጥፋት ባህሪ ስላለው ለፀሐይ ተጋላጭነትን መቀነስ፣ የፀሐይ መከላከያ ክሬሞችን መጠቀምና ተስማሚ የሆኑ የቆዳ ማርጠቢያ ክሬሞችን ደጋግሞ መጠቀም ነው። ማዲያቱ ከወሊድ በኋላ ከ8 ወር ወይም ከ1 ዓመት በላይ የቆየ ከሆነ ደግሞ ለማዲያቱ ሕክምና ማድረግ ይቻላል። ስስና በቀላሉ የሚቆጣ ቆዳ የሌላቸው ሰዎች ብቻ ማዲያት ከጀመራቸው መጀመሪያ ላይ የፀሐይ መከላከያና የቆዳ ጥቁረትን የሚቀንሱ ክሬሞችን እየተጠቀሙ መሞከር ይችላሉ። ለምሳሌ alpha arbutin፣ azelaic acid፣ cysteamine፣ kojic acid፣ niacinamide፣ retinol እና ቫይታሚን ኢ የመሳሰሉት በተወሰነ መልኩ የቆዳ ጥቁረትን የመቀነስ አቅም አላቸው። እነዚህ ግብአቶች በክሬም፣ በ serum እና በሳሙና መልክ ተዘጋጅተው ገበያ ላይ ይገኛሉ። ታዲያ በቀላሉ የሚቆጣ ቆዳ ያላቸው ሰዎች እነዚህን ክሬሞች ከመጠቀማቸው በፊት መጀመሪያ ሐኪምን ቢያማክሩ የተሻለ ነው። ከዛ ውጪ መደበኛ የቆዳ ይዘት ያላቸው ሰዎች ይህንን 2% alpha arbutin serum መጀመሪያ ላይ በቀን አንድ ጊዜ ማታ ላይ መቀባት፣ ቀን ላይ ወደ ፀሐይ በሚወጣበት ጊዜ ደግሞ የፀሐይ መከላከያ ክሬም መደረብ፣ እንዲሁም በመሃል የቫይታሚን ኢ ክሬምን እየተቀቡ ለአንድ ወር ያህል ለውጡን ማየት ያስፈልጋል። ወይም ደግሞ ይህንን በ10% የተዘጋጀውን የ azelaic acid ክሬም ማታ ማታ መቀባትና ቀን ላይ የፀሐይ መከላከያ ክሬም መጠቀም። አቅም ካለ ደግሞ አንድ ቀን alpha arbutin፣ አንድ ቀን ደግሞ የ azelaic acid ክሬም እየተቀቡ በወር ውስጥ ያለውን ለውጥ ማየት ይቻላል። ለፊት መታጠቢያነት ደግሞ ይህንን የ kojic acid ሳሙና መጠቀም ነው። ታዲያ የፀሐይ መከላከያ ክሬሞችን ስትመርጡ ማዲያት ላለበት ሰው ከሚኔራል የተሰሩ የፀሐይ መከላከያ ክሬሞች የተሻሉ ናቸው። የኬሚካል ይዘት ያላቸው የፀሐይ መከላከያ ክሬሞች ቆዳ ላይ ሙቀትን ስለሚፈጥሩ ማዲያት ላለበት ሰው ብዙም ተመራጭ አይደሉም። የፀሐይ መከላከያ ክሬሞችን እንዴት መለየት እንደምትችሉ ከዚህ ቀደም በሰራሁት ቪዲዮ ላይ ሰፋ ያለ መረጃ አቅርቤያለሁ። ምናልባት ካላያችሁት በዚሁ አጋጣሚ ገብታችሁ መመልከት ትችላላችሁ። ታዲያ የ kojic acid እና የ azelaic acid ክሬሞች አሲዳማነት ባህሪ ስላላቸው ደረቅና ቁጡ ቆዳ ያለው ሰው ከፍተኛ ጥንቃቄ ማድረግ አለበት። ምክንያቱም ማዲያት ያለበት ቦታ ላይ የማቃጠል፣ የመለብለብና ማንኛውም አይነት የቆዳ ቁጣ የሚፈጠር ከሆነ ማዲያቱን ሊያባብሰው ስለሚችል ነው። ሌላው የ azelaic acid serum ም ሆነ ክሬምን ስትጠቀሙ በሐኪም ካልታዘዘ በስተቀር ይዘቱ ከ10% በላይ መሆን የለበትም። ምክንያቱም ከ10% በላይ ይዘት ኖሯቸው የሚመረቱ እነዚህ ክሬሞች አሲዳማነታቸው ከፍ ያለ ስለሆነ መጠናቸውና አጠቃቀማቸው በሐኪም ትዕዛዝ ካልተገደበ በስተቀር ከጥቅማቸው ይልቅ የጎንዮሽ ጉዳታቸው ሊያመዝንባችሁ ይችላል። ሌላው ማዲያት ላለበት ሰው የሚያስፈልገው ደግሞ የቫይታሚን ኤ እና የቫይታሚን ኢ ክሬሞች ናቸው። የቫይታሚን ኤ ክሬም በሌላ ስሙ retinol ይባላል። ታዲያ retinol ን ስትጠቀሙ ማታ ማታ ቢሆን ይመረጣል። የቫይታሚን ኢ ክሬምን ቀን ላይ ተቀብታችሁ ማታ ላይ ደግሞ አንድ ቀን alpha arbutin ን በሌላ ቀን ደግሞ retinol ን እያፈራረቃችሁ መጠቀም ትችላላችሁ። አንድ ሰው እነዚህን ክሬሞች በሚጠቀምበት ጊዜ ተስማሚ የሆነ የቆዳ ማርጠቢያ ደጋግሞ መጠቀምም ይኖርበታል። ማዲያትን ለማጥፋት በዚህ መልኩ ስትሞክሩ ለውጥ የምትጠብቁት አንድ ወር ከተጠቀማችሁ በኋላ መሆን አለበት። ምክንያቱም የቆዳ ተፈጥሮ ወር ጠብቆ ስለሚቀየር ለውጥ የለውም እንኳን ብሎ ለመደምደም አንድ ወር መጠቀም ያስፈልገዋል። ሌላው ማዲያት ያለበት ሰው በቤት ውስጥ የሚዘጋጁ ውህዶችን መጠቀም ላይ ከፍተኛ ጥንቃቄ ማድረግ አለበት። ማንኛውም ማዲያትን ለማጥፋት ተብሎ በቤት የሚዘጋጅ ውህድ ቆዳን የሚያደርቅና ቆዳን የሚያስቆጣ ከሆነ ማዲያቱን ያብሰዋል እንጂ ፈጽሞ አይቀንሰውም። ለአንዱ የሚስማማው ውህድ ደግሞ ለሌላው ይስማማል ማለት አይደለም። ምክንያቱም የቆዳ ይዘት ከሰው ሰው የተለያየ ስለሆነ ነው። ታዲያ አብዛኛውን ጊዜ ማዲያትን ለማጥፋት ተብሎ በቤት የሚዘጋጀው ከእርድና ከድንች የሚዘጋጅ ውህድ ነው። ጥናቶች እንደሚያመላክቱት እርድ የሚይዘው ጠቃሚ ንጥረ ነገር በመጠኑ የቆዳ ጥቁረትን የመቀነስ ባህሪ አለው። ነገር ግን ለምርምር ሲባል የሚዘጋጀው እርድና በቤት ውስጥ የምናገኘው እርድ ተመሳሳይ አይደለም። የእርድ ውህድን በቤት አዘጋጅቶ ለመጠቀም የሚፈልግ ሰው እርዱ ሲዘጋጅ ምንም አይነት ተጨማሪ ቅመም ያልገባበት መሆኑን እርግጠኛ መሆን አለበት። እንዲሁም የተዘጋጀውን ውህድ በቀጥታ ፊት ላይ ከመጠቀም በፊት መጀመሪያ ላይ በጆሮ ጀርባ ወይም በሌላ የሰውነት ቆዳ ላይ ተቀብቶ ለ30 ደቂቃ ያህል ቢሞከር የተሻለ ነው። የቆዳ መቆጥቆጥ፣ መለብለብና ማሳከክ የመሳሰሉ ባህሪዎች ካሉት በቶሎ መታጠብና ፈጽሞ ደግሞ አለመጠቀም። ምክንያቱም ማንኛውም አይነት የቆዳ ቁጣ ማዲያትን ያባብሳል እንጂ ማዲያትን አያጠፋም። ታዲያ እነዚህን መንገዶች ለአንድ ወር ያህል ሞክራችሁ ማዲያቱ የማይቀንስና ምንም አይነት ለውጥ የማያሳይ ከሆነ ሕክምና መጀመር አለበት። ለማዲያት የሚደረገው ዘመናዊ ሕክምና በሚቀባ፣ አንዳንዴ በሚዋጥና የሌዘር ሕክምናም ሊሆን ይችላል። የሌዘር ሕክምና ቁስለትን ሊፈጥር ስለሚችል ለአፍሪካዊ ቆዳ አብዛኛውን ጊዜ ተመራጭ አይደለም። ከዛ ይልቅ እንደ ቆዳው አይነትና የማዲያቱ ደረጃ የተለያዩ መድኃኒቶችን በመቀመም ለማዲያት ሕክምና ይደረጋል። በሐኪም ትዕዛዝ የሚቀመሙ የማዲያት መድኃኒቶች የተለያየ አይነት ስራ አላቸው። እነዚህም የቆዳውን ቀለም መቀነስ፣ የጠቆረው ቆዳ ቶሎ ቶሎ እንዲነሳ ማድረግና በቦታው ላይ ያለ የቆዳ ቁጣ እንዲቀንስ የሚያደርጉ ናቸው።
መጠናቸውና አይነታቸው እንደ ቆዳው አይነትና የማዲያቱ ደረጃ የተለያየ ሊሆን ይችላል። ለአንዳንድ ሰዎች በቀን በቀን እንዲጠቀሙት ሊታዘዝ ይችላል። ለአንዳንድ ሰዎች ደግሞ በሳምንት አንዴ ወይም ሁለት ጊዜ ብቻ እንዲጠቀሙት ሊደረግ ይችላል። ከዛ በተጨማሪም በቋሚ መልክ የፀሐይ መከላከያ ክሬምና ቫይታሚን ኢ ክሬም ሊታዘዝ ይችላል። ለማዲያት ሕክምና ሲደረግ ለውጡን ለማየት የአንድ ወር ጊዜ ያስፈልጋል። ማዲያቱ የመደብዘዝ ወይም የመቀነስ ባህሪ ካሳየ እንደ አስፈላጊነቱ ለተጨማሪ አንድ ወርም ሊደገም ይችላል። በሕክምና ማዲያቱ ሙሉ ለሙሉ የጠፋ ከሆነ ደግሞ ሕክምናው እዛ ጋር አበቃ ማለት አይደለም። ማዲያቱ ድጋሚ እንዳይመጣ መድኃኒቶቹ መጠናቸው ተቀንሶ ረዘም ላለ ጊዜ እንዲወሰዱ ሊታዘዝ ይችላል። እንዲሁም ደግሞ የፀሐይ መከላከያና ቀደም ሲል የጠቀስኳቸው የሐኪም ትዕዛዝ የማያስፈልጋቸው የቆዳ ቀለምን የሚቀንሱ ክሬሞች ረዘም ላለ ጊዜ መጠቀም ሊያስፈልግም ይችላል። ከተፈጥሮ ውጪ ዋነኛው የማዲያት መንስኤ ከልክ ላለፈ የፀሐይ ጨረር መጋለጥ ነው። የፊት ቆዳን ከከፍተኛ የፀሐይ ጨረር መከላከልና የቆዳ እርጥበትን በአግባቡ መጠበቅ ሁልጊዜ ሊተገበር የሚገባው ሁኔታ ነው። ለዛሬ ያዘጋጀሁት ይኸው ነበር። በሚቀጥለው ቪዲዮ እስከምንገናኝ ድረስ መልካም ጊዜ።